እንዴት ነሽ?
እንዴት አለ?
ደህና ነሽ ወይ? እንዴት ነሽ? ሁሉ ሰላም ነው? እንዴት ነሽ ሩታ? ደህና ነሽ ወይ? በስመ አብ፣ ስቴዲየም የሚያክል ቤት ይዘሽ ምንድን ነው? እንዴት ነው? ብርድ አይመታሽም እንዴ? ወይ እንደኛ ደግሞ ገባሽ ሰብሰብ በይና ከዛ በኋላ ልጆች ሲመጡ ቤት ይሞቃል።
አዎ፣ በእርግጥ እውነት ነው። አልተገኘም እኮ።
አዎ፣ ደህና ነሽ?
ደህና ነኝ። እንዴት አለ?
ምን መሰለሽ፣ አሁን ባለቤቴን እቃ ገዝቼላት ከ shopping እሄዳለሁ እና ያው እንግዲህ ቃል ገብቻለሁ በዚህ ሳልፍ እጠይቅሻለሁ ምናምን ስላልኩኝ።
አዎ፣ ደስ ብሎኛል።
አንቺ በዚህ ይሄን የሚያክል ቤት ምን ያደርግልሻል? ብቻሽን ብርድ አይመታሽም እንዴ?
ከአክስቴ ጋር ነበር የምኖረው። እሷ ደግሞ አሁን ውጭ ወጥታለች። እኔ ነኝ ያለሁት። ይኸው ይሄን የሚያክል ቤት ብቻዬን፣ ብርዱን ምናምን አስበው።
እና እንግዲህ እንደኔ ባለቤት ደግሞ ልጅ ስትይዢ ስታረግዢ ያኔ ቤተሰብ ሲኖርሽ ያኔ መልካም ይሆናል።
አዎ።
እሺ፣ ለምንድን ነበር የፈለግሽኝ? በጣም ስለምቸኩል አሁን ለባለቤቴም ደግሞ እቃ ገዝተና ስላለችኝ ወደዛ እየሄድኩ ነው።
ነው? እሺ። ማለት እንዴት መሰለህ ማለት እኔ ሁሌም አያሃለው ማለት ወድቻለሁ መሰለኝ። No፣ እንዴት መሰለህ፣ ያው ቢሮ ላይ ባለን ነገር ያለ ትህትና፣ ደግነትህ ምናምን በቃ እንድወድህ አደረገኝ። እና በተለይ ደግሞ አንድ ቀን ካስታወስክ አምሽተን የሰራንለት።
አዎ፣ አስታውሳለሁ።
ያኔ በቃ ትሪት ስታደርገኝ ደስ አለኝ። ብርድ ነው ብለህ ሹራብህን አውልቀህ ስትደርብልኝ፣ መሽቷል ብለህ ወደ ቤቴ ስታደርሰኝ፣ ያኔ በቃ ይቅርታ አማረ፣ ረበሽኩ መሰለኝ። እንደዚህ ማለት አልነበረብኝም።
ሩታ፣ አንድ ነገር ስሚ።
ታውቃለህ አማረ፣ እኔ ለአንተ ይሄን ራሱ ሳልነግርህ ማለት ነው ከዚህ ነገር ለመውጣት በጣም ብዙ ጥሬያለሁ፣ ግን አልቻልኩም፣ አልቻልኩም አማረ። ታውቃለህ በቃ ሁሉ መሞት ነው የፈለኩት። አንተ ባለትዳር ነህ፣ እኔ ባል መሆን አልችልማ። እሱን ሳስብ በጣም እበሳጫለሁ።
ቆይ ብንጋባስ? ውይ፣ no፣ በቃ አይደለም። አሁን ሰይጣን ነው ጣልቃ የገባው።
አሁን የቤት ያልከው።
እሺ በቃ ጊዜ ስጪ ወይ ይህንንም ጊዜ መስጠት የለብኝም።
ምናልባት አጥፍቼ ይሆን? መውደድ መናገሬ ትክክል አይደለም?
ሩታ፣ ሩታ፣ በጣም ነው የማዝነው። እኔ መንገዴ ሩቅ ነው። ባለቤቴ ነፍሰ ጡር ነች። ሰምተሻል፣ ታውቂያለሽ። እቺን የመሰለች ለእኔ የምታዝንልኝ፣ መውጣት መግባቴን ሁሉ እየተከታተለች የምትጸልይልኝ የምታነባልኝን እርጉዝ ሴት ይዤ እያወቅሽ አንቺ እንደገና አፈቅርሃለሁ ማለት ይሄ በእውነት ከአንቺ አይደለም። በኢየሱስ ስም እቃወምሃለሁ። አንተ ከበረሃ የምትመጣ መንፈስ በጌታ በኢየሱስ ስም አንቺን አይደለም። ሂድ፣ በኢየሱስ ስም ሂድ፣ ሂድ፣ በጌታ በኢየሱስ ክርስቶስ ስም ሂድ። አንተ ከበረሃ የምትወጣ መንፈስ ሂድ። አንተ ሰይጣን በጌታ በኢየሱስ ስም ሂድ። ነፍሰ ጡር ሚስት እንዳለኝ እያወክ እኔን በፍቅር ልታጠምድ በእሷ ውስጥ ሆነህ ልትሰራ በኢየሱስ ስም አንቺን አይደለም። እሺ፣ አንቺን አይደለም። አንቺ ጋር ችግር የለብኝም። ነገር ግን ይሄ በፍቅር መልክ መስሎ የገባውን ክፉ መንፈስ ነው የምገዛው። በኢየሱስ ስም ሂድ።
እኔ እኮ ስሜቴን ነው የነገርኩህ። ጭራሽ በኢየሱስ ስም ብለህ ትገስጸኛለህ እንዴ? ምንም ደካማ እንደሆንኩ በአቅም በመንፈሳዊ ሕይወቴ፣ በኢየሱስ ስም ግን የሚያስብል ማንነት ያለኝ አይመስለኝም።
ቆንጆ ነሽ እኮ፣ ብትጠይቂኝስ ምን ችግር አለ? No, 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 no፣ ይሄ እኔን አይመለከትም። በቃ በጣም ይቅርታ አድርጊልኝ።
አሚ፣ እስኪ ተረጋጋ። ምንድን ነው እንደዚህ ስሜት
እንዴት ነው የምረጋጋው? አሁን ይኸውልሽ ራሱ ጭንቅላቴን ስታሽኝ የሆነ ስሜት ውስጥ እየገባሁ ነው። ስለዚህ መጥፎ ነው፣ ግን እስቲ ያልጠራ ነገር አለ፣ አስብበታለሁ። በጌታ በኢየሱስ ክርስቶስ ስም እኔ እንዲህ አይነት ነገር እኔ አልፈልግም። እንዴ እኔ በጣም የምትወደኝ የምታፈቅረኝ ለእኔ ዋጋ የምትከፍል በጸሎት የምትተጋ ሚስት አለችኝ። እና sorry፣ እኔ እንዲህ ማለት አይገባኝም። ልክ ነሽ አንቺ። እኔ በፍቅር አልፈርድም፣ አፍቅሬ አውቃለሁ።
ይሄማ የኔ ነው፣ የትም አያመልጠኝም።
በቃ የኔ ቆንጆ ግቢ። አሁን እንግዲህ ስራ ቦታ ላመሽ እችላለሁ። እሺ በቃ እሺ።
እሺ በል ቆይ ሽቶ ልቀባ።
ምን? ኧረ ትንሽ ጠረኔ ተለወጠ።
አዎ። አዎ ትንሽ። አይ ሰው ፊትም ስትቀርብ እንዴ ሙሉ ቀን በዋልክበት ልብስ እንደገና ልታመሽ ነው እንዴ?
እውነት ነው።
ኧረ ሰው ፊት እንኳን ስትቀርብ የሆነ ንጹህ ንጹህ ሽተት እንጂ።
የኔ ሀሳቢ በጣም አመሰግናለሁ።
ስንት ሰው አለ አይደል እንዴ?
ግን በምድር ላይ ከሚገኙ በጣም ጥቂት ሚስቶች አንዷ አንቺ ነሽ።
በቃ እግዚአብሔር ነው እንግዲህ ምን ታደርገዋለህ?
እሺ ቻው። በቃ በጊዜ ተኝ። እሺ ቴሌቪዥን ላይ እንትን አትበይ።
በቃ እሺ፣ ራስህን ብላ።
እሺ እረፍት ያስፈልግሻል።
እሺ።
ግን አንድ ነገር የምነግርሽ በጣም ጥሩ ሚስት ነሽ። እሺ።
እሺ፣ አታምሽ። በቃ በጣም አታምሽ። ራስህን ብላ።
በምንም አትገኝም። እንዳንቺ አይነት ሰው አይገኝም።
ቻው።
ነገ ደግሞ በተለመደው ሰዓታችን እንገናኛለን። አሁን ልሂድና የእንጀራ ስራዬን ሰርቼ ልምጣ። እንገናኛለን በነገው ፕሮግራም። ደህና ሁኑ ልጆች። ዛሬ አበባዎች የነገ እባቦች። ደህና
እንዴ እኔ ነኝ
እወድሻለሁ። ሩታ፣ እኔ በጣም አማርኛ የለኝም ምን እንደምል በእውነት። ከ3 ሳምንት በፊት እንደዛ ስደነፋ የነበርኩ ሰውዬ ዛሬ መኝታ ቤትሽ ላይ አልጋሽ ላይ ስገኝ በእውነት እኔ ህልም ነው የሚሆን።
ላስችልብሽ እኮ ነው ድሮ ቢር ቢር ያልሽው። የዛንን ቀን ተው በስመ አብ።
አየሽ፣ መጽሐፍ ቅዱስ ላይ ስጋ ደካማ ነው የሚለው ነገር እውነት ነው። እነ ክሊዮፓትራም እኮ በውበታቸው ነው ሰው የጣሉት እና ቆንጆ ነሽ። ይሄንን ውበትሽን ላልፎ አልፈለግኩም። በእርግጥ ከባድ ስህተት እንደሰራሁ አውቃለሁ። Anyway ግን በቃ
ምንድን ነው ልትቆጭ ትፈልጋለህ እንዴ?
አልቆጭ። በስጋዬ ደስ የሚል ነገር አሳልፌያለሁ በጣም። በመንፈስ ግን ያው እግዚአብሔር ይቅር ይበለኝ፣ ሌላ ምን እላለሁ?
ውይ አንተ ደግሞ እንደው በቃ ትሰራው ትሰራውና መልሰህ ታፈርሰዋለህ። ወደዛ ትመለሳ በቃ ምንድን ነው?
አዎ፣ እንግዲህ መቼስ ምን ይደረግ።
ቆጨህ እንዴ?
አይ ባለፈው ጊዜ ራሱ ባለቤቴ የሚገርምሽ ነገር ልክ ይህንን ነገር ልንጀምር ስንል ይገርምሻል ምን እንደነገራት አላውቅም። በቃ እባክህ ራስህን ጠብቅ ትለኛል። ጥቅስ ስታወጣ ሁሉ ከባድ ከባድ ጥቅስ ነው በእውነት። በተለይ ምሳሌ ላይ ያለችዋን ይሄ እዛች ጋለሞቷን ምናምን ነገር ምናምን የሚለውን ነገር ስታወጣልኝ እኔ ነፍሴ ትርክክ አለ። Anyway ግን በቃ እግዚአብሔር ይመስገን። ምን እግዚአብሔር ይመስገን። ኧረ ይሄ በጣም ያስፈራል።
በእናትህ እኔ ግን ይሄን ፀጉርን መቀየር እፈልጋለሁ ታውቃለህ?
ምን ቀለም?
እንደዛ ነገር ፈለኩ ታውቃለህ። በዚህ ጋር ሜሽ ምናምን አድርጌ like የኔን style ነው የማስይዘው ታውቃለህ።
ኧረ ለጊዜው እኮ የአንዲት ሴት ባል ነኝ አንቺ።
እባክህ ዝም በል፣ እንደሱ አትበል እባክህ። እኔ ሁለተኛ እሷን ስም እዚህ ጋር እንድትጠራብኝ አልፈልግም። በቃ አኮርፋለሁ።
ውይ ጥሩ ሰው ነች እኮ ብታያት እውነት።
እንደሱ አትበለኝ።
ጥሩ ሰው ባትሆን ኖሮ እዚህ መኝታ ቤትሽ
እሱ እውነትህን ነው።
Smart ነሽ እኮ በጣም ቆንጆ ነሽ። ደውላ
እግዚአብሔር ይስጥልኝ ብያታለሁ። እሷ ነው።
አታሹፊባት፣ በጣም ነፍሰ ጡር እኮ ነው። እና ቆይ ቆይ፣ ስልክ እየተደወለ።
እባክህ ማነው silent አታደርግም ነበር እንዴ?
ባለቤቴ ነች። Hello የኔ smart።
Hello የኔ ፍቅር።
እንዴት ነሽ?
አለሁልህ። እንዴት ነህ ፍቅሬ? ቆየህ እኮ ምን ነው?
ምን መሰለሽ፣ ያው ትንሽ እንትን ነው ይሄ ማለት ባለፈው ጊዜ ቢሮ አልቀየርንም። ቢሮ ቀይረን እንዳለ ይሄ የ98ቱን data እንዳለ እንደገና እንደ አዲስ recover አድርጉ ብለው እሱን ወደ አንድ ቋት ውስጥ ለማስገባት ትንሽ አንድ 15 ቀን ቢሮ እያመሸን ነው የምንሰራው።
እና ከዚህም በላይ ታመሻለህ ዛሬ?
ፋይሉ disorder ሆኗል እና እሱን አስተካክሉ ብለው ቢያንስ አንድ 15 ቀን ትንሽ እዛ ሳልቆይ አልቀርም።
እና ታመሻለህ?
አዎ እያመሸው ነው የምመጣው ከ7 ሰዓት በኋላ ምናምን። አንዳንዴም እዛው ቢሮ ውስጥ ላድር እችላለሁ። እሺ ቀን ቀን እመጣለሁ የኔ ቆንጆ። እሺ።
ታዲያ እራት ምን ትበላለህ ውዴ?
እራት እንዴት ላድርግ?
ልላክልህ እንዴ?
እንዳትልኪ እንዳትልኪ፣ እንትን take away እገዛለሁኝ። እሺ የኔ ቆንጆ።
እሺ ብርድ እንኳን እንዳይመታ ጃኬት ልበሳ።
እሺ እደርባለሁ። እሺ እሺ የኔ ቆንጆ።
በቃ እንግዲህ ከደከመህ አረፍ እያልክ ስራ ደግሞ።
እሺ እሺ እሺ።
እስከመጣ።
ሰዓት ድረስ አልተኛም፣ እጠብቃለሁ።
በፍጹም በፍጹም እንዴ እንደዛማ ካለሽ እንጣላለን እንዴ። ለልጃችንም አስብ እንጂ።
በቃ እሺ፣ ቶሎ ነው።
እሺ።
እንደምንም ብለህ ለማፍጠን ሞክር።
እሺ።
እወድሃለሁ።
እሺ፣ I love you so much.
ቻው።
Bye. No, ይሄ አያስቅም፣ በእናትሽ አያስቅም።
ለልጃችን አስቢ እንጂ። ወይኔ ወይኔ፣ አንተ ግን ውይ፣ እውነት ነፍስ አይማርም። ውይ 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 ውይ፣ እያለቀስክ ባልሆነ አንተ እንዴ ጸጽቶ ነው እንደዚህ በመምጣትህ?
No, በቃ።
ጸጸተህ?
ትቢያ መነስነስ ነው ያለብኝ። በጣም ነገር እወድሃለሁ አለችኝ እኮ የኔ ፍቅር፣ ራስን ጠብቅ አለችኝ።
ወይኔ። እንዴ አንተ በእናትህ አታስጠላኝ። እዚህ እያለቀስክ ነው እንዴ?
አይደለም፣ እሷ ለእኔ ያላትን ነገር ሳስብ በቃ እጅግ በጣም ውስጤ የተነካ።
ቆይ ምን ስላለችህ ነው አንተ እንደዚህ ስቅስቅ የምትለው?
እኔ ነውር እጋታለሁ፣ እሷ ግን የኔ ፍቅር እንዳይበርድ ጃኬት ደርባለች።
ውይ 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 ውይ፣ ለዛ ነው ያለቀስከው። ይሄ ደግሞ የትኛው ነጠላ ዜማ መሆኑ ነው? አሃ፣ እስኪ search ሳደርገው እንዳይበርድ ጃኬት ደርብ የሚለው ነው አይደል? Subscribe አደርግላችኋለሁ። Anyways አሁን እዚህ አታለቅሰብኝ። በቃ እኔ ዘና ፈታ ማለት ነው የምፈልገው። አለዛ ሂድ ውጣ። በቃ ፋ በቃ አታልቅስብኝ እዚህ። እኔ ዘና ማለት ነው የምፈልገው። ሂድ በቃ እሷ ጋር ሂድ። በቃ እሺ፣ ተነስ በቃ።
የት ነው የምሄደው?
ታዲያ ለምን ታለቅሳለህ? ሂዳ በቃ።
በቃ እኔማ ትንሽ ሀዘኔ ይውጣና ከዛ አንቺ ጋር ተኛለሁ። ምን ያደርግሻል?
አቤት።
ማዘን አልችልም እንዴ? በቃ ጥሩ ሰው ነች።
እባክህ ድሮም እንደዚሁ ነው።
ዛሬ አንድ ቃል እንድንከፋፈል ፈልጌ ነው። መሳፍንት 2:10 ላይ ምን ይላል? ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ፣ ከነዚያም በኋላ እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። ከዛ በፊት እግዚአብሔር እስራኤላውያንን እንዴት አድርጎ ነው የመራው? በብዙ ድንቅና በብዙ ተአምራት ከፊታቸው እየወጣ አይደል? ሌሊት በእሳት አምድ፣ ቀን በደመና አይደለ እየመራቸው የነበረው? ብዙ ተአምራትን ሁሉ አድርጓል። ግን እግዚአብሔርን ሲክዱት፣ እግዚአብሔርን ሲሸሹት፣ ኃጢአትን ሲለማመዱ ከእግዚአብሔር ራቁ። ሌላ ትውልድ ተነሳ ማለት ፈጽሞ እግዚአብሔርን አያውቁም ማለት አይደለም። ነገር ግን ስራቸው በኃጢአት ስለነበረ እግዚአብሔርን አላወቁትም። ኃጢአትን የሚያደርግ ደግሞ እግዚአብሔርን አያውቅም። እግዚአብሔርን የሚያውቅ ሰው ደግሞ ኃጢአትን አያደርግም። ዛሬ ደግሞ በእኔና በአንተ ዘመን ይሄ ጥቅስ ምንድን ነው ሊሆን የሚችለው? ሰው እግዚአብሔርን አላወቀም ወይም እግዚአብሔርን አያውቅም ሲባል እግዚአብሔርን literally እግዚአብሔርን አያውቅም ማለት አይደለም። ክርስቶስን አውቆ በኃጢአት ውስጥ የሚመላለስ ትውልድ ማለት ነው። ክርስቶስን እያወቀ፣ አዳኝነቱን እያወቀ፣ ማንነቱን እያወቀ በኃጢአት ውስጥ ሲመላለስ እግዚአብሔርን አያውቅም ይሄ ሰው ማለት ነው። በኃጢአት የሚመላለስ ሰው እግዚአብሔርን በስራው ክዶታል ማለት ነው። በስራው ደግሞ እግዚአብሔርን የካደ ሰው እግዚአብሔርን አያውቅም። ስለዚህ ዛሬ ደግሞ እግዚአብሔር ከዚህ ክፋት፣ ከዚህ እርግማን እኔና አንተን እንዲያወጣ፣ ትውልዳችንን የወደፊታችንን እግዚአብሔር እንዲያወጣ፣ የወደፊታችንንም ትውልድ እግዚአብሔር እንዲለይ በዚህ ጉዳይ እንድንጸልይ ፈልጌ ነው። እግዚአብሔር ሆይ፣ ዛሬም በስራችን በኃጢአት እየተመላለስን አንተን ክደን አንተን ከማያውቅ ትውልድ ጋር እንዳንመደብ በኢየሱስ ስም ጠብቀን።
አሜን።
እግዚአብሔር ሆይ፣ ዛሬም በኃጢአት እየተመላለስን ክርስቶስን ከማያውቅ ትውልድ ጋር እንዳንደመር በኢየሱስ ስም ጠብቀን።
አሜን።
አቤቱ ይቅር በለን።
አሜን።
ስለምታደርግ ምሕረት ያለህ አምላክ ስለሆንክ፣ የምሕረት አምላክ ስለሆንክ እናመሰግናለን።
አሜን።
ተርፎ የሚቀረን ጊዜ በስምህ የተባረከ ይሁን። ሌሊቱን ሁሉ በሰላም አሳድረን።
አሜን።
በኢየሱስ ስም።
አሜን።
አሜን።
ተባረኪ ውዷ ባለቤቴ።
እንደምወድህ ታውቃለህ ደግሞ።
I know, I know፣ በጣም አንቺ እኮ ጥሩ ነበር መተኛት፣ ግን ትንሽ ኩላሊት ነገር ስለጀመረኝ በቃ ሶፋ ላይ ልተኛ።
አሁን መሽቷል፣ በቃ እንተኛለን።
ምክንያቱም አንቺንም ሆነ ልጃችንን መጉዳት አልፈልግም። እሺ እኔ ቆንጆ፣ እሺ እዚሁ ሶፋ ላይ ብተኛ ይሻላል።
እንዴ?
ለምን ብትይ እንዳልረግጥሽ ነው፣ ደግሞ ልጃችን እንዳይጎዳ ነው። እሺ እኔ ቆንጆ፣ no my sweetheart፣ ለአንቺ እንደማስብ ታውቂያለሽ።
አረ ምንም እንዴ፣ አንተን ጥዬ ብቻዬን እንዴት እተኛለሁ?
እሺ ስለዚህ ኩላሊቴን ስለሚወጋኝ ትንሽ እዚህ
እሟል እንዴ? ምን ላድርግልህ ታዲያ?
ምንም ነገር ጸሎትሽ ይበቃኛል። እሺ እኔ ቆንጆ፣ ሶፋ ላይ ስተኛ ይለቀኛል። እሺ እኔ ቆንጆ፣ ምንም ችግር የለም።
ይመችሃል ሶፋ ላይ?
አዎ እሺ ግድ የለም።
እኔን ጥለህ ብቻህን?
ለምን መሰለሽ እንዳልጎዳሽ ነው። ከዛ ሲወለድ ደግሞ ያንቺ አይደለ የኔ ቆንጆ። እሺ
እሺ በቃ ብርድ ልብስ አመጣልሃለሁ።
እሺ፣ ደግሞ ጸልይልኝ። እሺ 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 የኔ ቆንጆ፣ እሺ እሺ፣ እዚህ ብርድ ልብስ እሺ።
ጸልይልሃለሁ። ተኛ፣ መጣሁ። በቃ ብርድ ልብስ ላምጣ።
Hello ሩታ፣ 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 ይኸውልሽ እንዳትደውይ እሺ። አሁን ባለቤቴ ገና እየተኛች ነው። ማታ ስትተኛ አሁን ሶፋ ላይ ስለማድር ያኔ በደንብ እናወራለን። እሺ የኔ ቆንጆ፣ እወድሻለሁ፣ እወድሻለሁ የኔ ቆንጆ፣ በጣም በጣም እወድሻለሁ። እሺ በጣም ጭንቀት ላይ ነው ያለሁት፣ ግን please እሺ አሁን አትደውይ። እኔ ራሴ ምልክት ሳደርግልሽ ያኔ በደንብ እናወራለን። እሺ የኔ ቆንጆ፣ አዎ ድንገት እንዳትደውይ እሺ። እሺ የኔ ቆንጆ፣ እወድሻለሁ። አይዞሽ አይዞሽ፣ በቃ እኔ እንዳለሁ አስቢ እሺ። Bye።
ፍቅር የሆንክ ውዱ ባሌ ኤሚዬ፣ ከጌታ የተሰጠኸኝ የከበረ ሽልማቴ ነህ። ሁሌም በውስጤ የምትገኝ አብረቅራቂ አልማዜ ነህ።
ጌታ ያከብረሽ አይዳ። እኔ ላንቺ የወንዶች ርካሽ፣ መንፈሴም ስብዕናዬም እንደ ኩበት የፈራረሰ፣ በኃጢአት ገንዳ የምዋኝ፣ ዋጋ ቢስ፣ ክህደት የነገሰብኝ ምናምንቴ ሰው ነኝ።
አንተንና አንተን መውደዴን የምድር ጉዟችን እስኪጠናቀቅ ድረስ የጎመዘዘውን የዓለም ውጥንቅጥ ማጣፈጫዬ ቅመም እንድትሆን በሕይወቴ ላይ የተከለስክ ከጌታ የተቸርከኝ ውብ አድማቂ ነህ።
አንቺን እኔ ላይ ሲጥልሽ ለደስታሽ እንቅፋት ሆኜ፣ ለክርስትናሽ መስቀል ሆኜ ሕይወትሽን የማምስ ሾተላይ ነኝ።
ምግብና ውሃ ብቻ ሳይሆን ጌታ ስትጨመር አንተ ይሆናል የስኬት መንገድ ብዬ የማምን፣
እንቅፋት ቢነካሽ ጎንበስ እንዳትዪ በውስጥሽ ጉጥ ሆኜ እንደ ደንቃራ የተሰነቀርኩብሽ እኔው ባልመሳይ የወስላቶች የበኩር ልጅ ነኝ። ስጋዬ አጠገብሽ ተቀምጧል። መንፈሴ ግን ሚሊዮን ማይሎችን ርቆ ከሌላ ሴት ጋር ጎጆ የቀለሰልሽ ብኩን ፍጡር ነኝ።
በራሴ ሂሳባዊ ስሌት የቀመርኩ ከሰውነት ክፍሎቼ ዋነኛውን ስፍራ ያስረከብኩ መሆኔን በልበ ሙሉነት እናገራለሁ።
ይህንን ጽፌ የምሰጣት አቅም የለኝም። ሩታ እንዴት ዋልሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ዛሬ ደግሞ መሳምም የለም። አስመኝም እንዴ?
ያ ድካሜ ስለመጣ።
እሺ ሳመኛ። ይኸው መጣ። ምን ሆነሃል?
ሩታ፣ ከዚህ በኋላ በእንዲህ አይነት ሁኔታ መቀጠል አልፈልግም።
ምን?
ምክንያቱም እኔ ሚስት ያለኝ ትዳር ያለኝ ሰው ነኝ። ባለቤቴ መውለጃዋ ደርሷል። ከዚህ በኋላ ቀሪውን ዘመኔን እሷን በመንከባከብ ነው የምኖረው።
አንድ ነገር ማወቅ ያለብህ ይመስለኛል። ነፍሰ ጡር እሺ። እኔ surprise አድርጌ አወራሃለሁ ብዬ ነው የነበረ።
ምን አይነት surprise ነው እንዴ? የሞት አዋጅ እየተናገርሽብኝ እንዲህ አይነት የሚያስደነግጥ ነገር፣ ጸያፍ ነገር እንዴት ነው surprise የሚሆነው አንቺ ለኔ?
ለእኔ ግን ደስታ ነው ከምወደው ወንድ ማርገዜ። ለአንተ የሞት መርዶ ሆነብህ አይደል?
ለምን አልነገርሽኝም ቀድሞሽ?
ምን ነው የምነግርህ? ያደረግከውን ትረሳለህ እንዴ?
እርጉዝ ነኝ።
እና
ትዳር እያለኝ፣ ሚስት እያለኝ፣ እንደገና ነፍሰ ጡር ሚስት እያለኝ አንቺ እንዴት ነው ደረበሽ እንደገና አንቺ አረገዝኩ የምትይኝ? እኔ እኮ በተወሰነ ጊዜ በቃ የሆነ በፍቅር ተጎድተሻል ብዬ ነው የቀረብኩሽ እኮ። አይ okay፣ አንቺም አትጎጂ፣ እኔም ራሴ ፈልጌው ሊሆን ይችላል። ነገር ግን እኔ እርግዝና ስትይ ግን ምን ልሁን? ቆይ እኔ አንቺም አርግዘሽ ባለቤቴም አርግዛ እንዴት ነው ምን አይነት ሰው ነው መሆን የምችለው? አስቢ እስቲ።
ተው እባክህ። አልጋ ላይ ምነው ወጥተህ ፊጥ ስትል ይሄን አላወቅኸውም ነበር? እኔም እኮ ሴት ነኝ። ማርገዝም እንደማልችል ነበር የምታውቀው። ትናንትናስ ሚስት እርጉዝ አልነበረችም እንዴ ከኔ ጋር ስትተዋወቅ?
እኔ የሆነ moment ላይ ከአንቺ ጋር የተወሰነ ጊዜ አሳልፌ ምናልባት እራራቃለሁ ብዬ አስቤ ሊሆን ይችላል። ምናልባት እኔ ትዳር ባልይዝ ኖሮ አብሬሽ ልቀጥል እችላለሁ። ነገር ግን እንዴት ነው ያረገዝሽው? ስለዚህ አሁን አንድና አንድ ነገር የምነግርሽ ነገር ከዚህ በኋላ እኔም ሆነ ባለቤቴ ጋር እንዳትደርሺ የምፈልገው አንድና አንድ ነገር መውለድ ከፈለግሽ ውለጂ፣ መርዳት በሚገባኝ ነገር እረዳለሁ። ግን እኔ ከዚህ ነገር off ነው መሆን የምፈልገው።
እርግጠኛ ነህ?
አዎ።
እንግዲያውስ ራስህን አዘጋጅ እሺ። እንግዲያውስ የሚመጣው ሁሉ ነገር በጸጋ ትቀበለዋለህ እሺ።
ምንድን ነው የሚመጣው?
ትሰማኛለህ? ለእኔ የማትሆን ከሆነ ለማንም እንዳትሆን አድርጌ አዝረከርክሃለሁ። ማንም አይቀርም፣ ማንም ማለት ነው። ወላ በቢሮ ወላ በሚስትህ ወላ በ church ሁሉም ነገር ነው የምጨርሰው።
ተይ ተይ ሩታ አታስፈራሪኝ። እኔ የሩታን እንዲህ አይነት ፊቷን አላውቅም፣ እንዲህ አይነት ቁጧን ሩታ ተጫዋችና ፎልፋላ በጣም የምትደሰትን ልጅ ነው የማውቀው። ተይ ሩታ።
ተው እባክህ። አርግዣለሁ ስልህ እንኳን እኮ አልራራህልኝም ታውቃለህ። ይሄ ልጅ ምን ላደርገው? መልስልኛ። ምን ላደርገው? የራስሽ ጉዳይ እኮ ነው ያለኝ።
ፈገግታ ከፊቷ የማይጠፋው ሩታን ነው የማውቀው። ግን አሁን ይህንን ፊት የሩታ አይደለም፣ ለአንቺ አይመጥንሽም ይሄ ፊት።
ተው እባክህ። ሩታን አታውቃትም? ሁለተኛው ገጽታዋ ምን እንደሚመስል አሳይሃለሁ። ይሄው ነው። እንቀጥላለን።
ምን አድርግ ነው የምትይኝ?
የኔ ሁሉ የኔ እርግጠኛ ነህ?
እ? አልችልም። እሱ እኔ አንድ ወንድ ነኝ፣ ለሁለት ሴት መሆን አልችልም። አታስፈራሪኝ፣ አታስፈራሪኝ። እኔ በፍቅር ነው የቀረብኩሽ። ምናልባት ያቺ moment እኔ አንድ ቀን ይሄ እኔን የምትወጂው ነገር ከላይሽ ላይ ይሄድና ምናልባት ወደ ራስሽ ስትመለሽ ደግሞ ትተይኛለሽ ብዬ ነው እንጂ እኔ አብሬሽ የመሰንበት ልጅ የመውለድ ዓላማና እቅድም አልነበረኝም። ይሄንን አንቺም ታውቂያለሽ። ጨክነሽ ይሄን ካለሽ አድርጊ።
ትሰማኛለህ?
ልጁ ልጅ አሳድጋለሁ፣ ቀለብ ልቆርጥ እችላለሁ። ግን ከዚህ በላይ ግን እኔ ሁለት ቦታ ላይ አላድርም። አሁን ነፍሴ እየተጨነቀች ነው። ስጋና ደሜ እየተሟገቱብኝ ነው። እግዚአብሔርም እያዘነብኝ ነው። አዝናለሁ። በቃ please፣ ግን ከቻለሽ ግን ራሪልኝ፣ ተይ እባክሽ፣ ልለምንሽ፣ ልለምንሽ፣ ለ church አትናገሪ፣ ቤተሰብ ጋር አትውሰጅብኝ እባክሽን።
እሱን አንተ
ሌላውን ቀስ ብለን solve እናድርገው። ልለምንሽ፣ ወንድ ልጅ ነኝ፣ ዝቅ ብዬ እየለመንኩሽ ነው። ለፍቅር ነው የተንበረከኩልሽ እንጂ እንዲህ አይነት ክፋት ትፈጽሚብኛለሽ ብዬ አላሰብኩም። አሁን ይቅር በይኝ።
ትሰማኛለህ? ምንም ብትለኝ ምንም አልሰማህም። የኔ ብቻ እንድትሆን ነው የምፈልገው። አለቀ።
እኔ ግን አልችልም፣ አልችልም።
እርግጠኛ ነህ?
አዎ አልችልም። ኧረ እባካችሁ ቀስ በሉ። ምን አይነት ነገር ነው ይሄ? ምንድን ነው ይሄ? የአጥር በር መሰላችሁ እንዴ? ብረት በር ማንኳኳት ካልቻላችሁ orientation አንቺ በህግ አምላክ ምን ልታደርጊ ነው የመጣሽው? ምን ልታደርጊ ነው የመጣሽው?
አንተ ጋር ጨርሻለሁ።
ለምን ምን ልታደርጊ መጣሽ ቤቴ? እንዴት ባለትዳር ቤት ዘለሽ ትመጫለሽ? አንቺ ባለቤቴ ነፍሰ ጡር ነች። እባክሽ አትረብሽኝ።
ኧረ እባክህ ተው እንጂ አይገርምህም?
ከህይወቴ ውጭልኝ በቃ።
ታዲያ ባለትዳር ሆነህ ነው መጥተህ እኔ አልጋ ላይ ፊት ያልከው?
ኧረ እሺ በቃ ምን ላድርግልሽ? እሺ ምን ላድርግልሽ?
ትሰማኛለህ? እንደፈለግ ወጥተህ እንደፈለግ መውረድ እንደማትችል ማሰብ ነበር።
እሺ አውቃለሁ። በቃ አጥፍቻለሁ። አንድ ቀን ተሳሳትኩ። በቃ ለምንድን ነው እንዴ?
ኧረ ተው እንጂ እነዛን ቆንጆ ቆንጆ ቀኖችማ አትርሳ።
እሺ አልረሳቸውም፣ አውቃችኋለሁ። በቃ
ትሰማኛለህ? እሺ አብረኝ ትሄዳለህ? ትከተለኛለህ?
እንደዚህ ሆኜ እንዴት እወጣለሁ ከቤት? ዝም ብሎ ሳይወጣ እንዴ?
ትሰማኛለህ? ድሮም አንተን ፈልጌ አይደለም የመጣሁት እሷን ነው።
እሺ በቃ ቤት እመጣለሁ።
ዝም በል እባክህ።
ኧረ እሺ አንቺ በቃ ኧረ በቃ እሺ እሺ አፍሽን ያዥ፣ አፍሽን ያዥ።
እንዳትከተለኝ ነግሬሃለሁ። ሰላም፣ እንዴት ዋልሽ?
እሺ ታዲያስ?
ሰላም ነሽ?
ሰላም ነሽ?
እግዚአብሔር ይመስገን።
እንዴት ነሽ? ነይ ቁጭ በይ።
አይ ያው ተቀመጭ ተቀመጭ፣ ቁጭ በይ። Church ኣችን አሁን choir ልትጀምር ነው። በጣም ጥሩ ህይወት ያላት ልጅ ነች። በጣም እግዚአብሔር የረዳት ሴት ነች።
አይ፣ እግዚአብሔር
በጣም አዎ፣ በጣም ጥሩ እና
ምን ላምጣ? ሻይ ላምጣ?
ሻይ፣ አዎ፣ ሻይ አምጪላት።
አያስፈልግም።
አይደለም እንዴ ሻይ መጠጣት አለብሽ።
እኔ አልጠጣም።
አይደለም ትጠጫለሽ እንዴ? እኛ ቤት ሰው በባዶ ቤት አይወጣም።
ችግር የለም።
አዎ፣ ሻይ አምጪ።
ሻይ ይዤ እሺ።
እሺ የእኔ ቆንጆ።
በቃ ፍቅር አጫውታት። እሺ ሻይ አመጣለሁ።
እሺ። እሺ ሻይ በቅመም ምናምን አሳብጂና እሺ።
ተጫውቺ የኔ ምንም ችግር የለም።
አፈርሶ አፈርሶ፣ እባክሽ እባክሽን አትጩ። በፈጠረሽ እባክሽን፣ እኔ ማድረግ የሚገባኝን ነገር አደረግኩ። ፍቅር ሰጠሁሽ። ምን አድርግ ነው የምትይኝ? በቃ እሱ በቃ
ተው እባክህ። እና የት አለ ፍቅር? የት አለ ፍቅር? እኔ church ውስጥ ምንም አይነት participate አላደርግም። ዘማሪ ምናምን ሲጀመር በስነ ስርዓት ክትትል ለማል ከወር አንዴ ነው የምመጣው፣ ታውቃለህ። እሱን ምንም የሚቀርብኝ ነገር ደግሞ የለም። በቃ ዝም በላ፣ አትንተባተብ፣ ዝም በል። አንተ እኔ ሳልሆን አንተ ነው ያሳወቅከው። እኔ ማውራት የምፈልገው ነገር ስላለ ዝም በል። አለበለዚያ ግን አንተ የሚስትህ ነገር ነው ኡ ብዬ ጎረቤት ሁሉ ተሰብስቦ ታሪክን ዝርክርክ ነው ማለት።
አይሆንም፣ ይሄ አይሆንም። በቃ እሺ።
በዚህ ብቻም አያበቃም። Church ሄድልሃለሁ። በቃ ዝም በል።
ጭራሽ ልታስቀናኝ ትሞክራለህ እንዴ? 10 ጊዜ እርጉዝ እኮ ናት፣ እርጉዝ እኮ ናት የምትል ታዲያ እኔ ኤክስካቫተር ነው እንዴ ያረገዝኩት? እና ገንፎ ምናምን እያልክ እዚህ አታላግጥ።
እሺ አይደለም። እሺ በቃ እግዚአብሔር እንደሚያደርገኝ ያደርገኛል። በቃ የአንድ ቀን ጥፋቴ ነው እንደዚህ አይደለም፣ አይደለም፣ ብዙ ቀን ነው፣ ብዙ ቀን፣ እሺ፣ ብዙ ቀን ነው፣ ብዙ ቀን ነው።
የአንድ ቀን? ልቁጠርልህ ወሮቹ?
አይደለም።
በቃ ቶሎ በይ። በቃ ልጅቷን ልታመጣ ነግሬያታለሁ።
ልታመጣ በደንብ ትሰራለች። ይደክምሻል። ለምን መኝታ ቤት ሄደሽ አታርፊም? ለምን አታርፊም አንቺ?
እንዴ?
ሆድሽ ከብዷል እኮ።
እንግዳ እያለ እንግዳ እያለ
እ?
ቁጭ በላ።
እ?
አይ ትቀመጥ፣ ትቀመጥ።
እሺ ትቀመጥ።
እና ዛሬ ምን እግር ጣለሽ ታዲያ?
አዎ ዛሬ የመጣሁት እንዴት መሰለሽ?
ምንም እንትን ያው church ውስጥ እንትን choir ዝማሬ።
ይኸውልሽ እህቴ እንዴት መሰለሽ፣ ማለት እኔና እሱ ማለት ነው።
አዎ፣ church አገኘኋትና ቤተ ክርስቲያን ሄዳ ይሄ የሙሉ ጊዜ አገልጋይ ይሄ ማለት church ወንጌላዊ ናታኒ ልትሆን ነው መሰለኝ የሆነ ብቻ የአገልግሎት ዘርፍ አለ። እሺ እሺ።
ዛሬ ምንም ሳልናገር ከዚህ ቤት አልወጣም። በቃ እዚህ ጥርስን አታምጥጥብኝ። ምን ይመስላል? አትዞር በል ወደዛ፣ ዝም በል። የጅብ ታናሽ ወንድም።
ከዛ ይሄ ወደ ለአገልግሎት ፈልጓት የሆነ ክትትል ደህንነት እንትን outreach ነው።
እስኪ ዝም በል፣ ዝም በል።
እሺ።
ነገር እሺ፣ ዛሬ ምንም ነገር ሳልናገር ከዚህ ቤት አልወጣም። በቃ ስለዚህ ዝም በል። ይኸውልሽ እህቴ ማለት እኔና ያንቺ ባለቤት
እንትን አለ መንገድ አግኝቻ
በቃ ዝም በል አለች አይደል? በቃ ዝም በል። እኔና ባለቤትሽ
ይኸውልሽ አትልፊ። ሁሉንም ነገር አውቃለሁ።
እ?
ሁሉንም ነገር አውቃለሁ።
ምኑን ነው የምታውቂው? ማለት church እንትን
ማለት ስልሽ
አዎ ሁሉንም ያደረግሽውን ነገር ያደረጋችሁትን ነገር በደንብ አሳምሬ አውቃለሁ።
እኮ እኔና እሱ በአንቺ ላይ አብረ
ታውቂያለሽ?
በደንብ አሳምሬ አውቃለሁ። የምታደርገውን እያንዳንዱን ነገር።
አይዳ እሷ ነግራሽ ነበር እንዴ ከዚህ በፊት መታ?
እባክህ ዝም በል። ራስህ ስትቀረብ
እኔ ባሌን መጠራጠር ፈልጌ አልነበረም። በእርግጥ ግን ሳላስበው የስልክ ልውውጣችሁ ጆሮዬ ውስጥ ገባ።
እሱ ነው።
እኔን የሚመለከት ነገር ስለነበር ደግሞ መስማት ግድ ሆነብኝ። ለማንኛውም ብዬ በስልኬ አስቀመጥኩት። እስኪ አዳምጥ።